بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. الحمد لله. الله سبحانه وتعالى ሁላችንም ከልባችን ልናመሰግነው ይገባል። ቀድ ሰሚዕና ኸይረን ከሲራ፣ በጣም ብዙ መልካም ነገራቶችን ሰምተናል። ወረአይና ኸይረን ከሲራ፣ ብዙ መልካም ነገራቶችን አላህ ዛሬ አሳይቶናል። ወሃዛ ለይሰ ቢሐውሊና ወላ ቢቁወቲና፣ ይሄ ከኛ አዋቂነት፣ ከኛ ብልጥነት፣ ከኛ ሀያልነት የመጣ አይደለም። ወሃዛ ፈድሉላህ ዩእቲህ መን የሻ፣ አላሁ ስብሓነሁ ወተዓላ ለሻው አካል የሚሰጠው ትሩፋት ነው፣ ፈድል ነው። እነዚህ ወንድሞቻችን ብዙ መልካም ነገራቶችን አስተምረውናል። በዚህ መጅሊስ ብቻ ብዙዎቻችን ተሰምቶናል ብዬ የምገምተው ራሴ የተሰማኝ ወቅቱ ራሱ አጥሮብናል። ከዙሁር ጀምሮ የተቀመጥነው ሙምኪን 40 እና 30 ደቂቃ የተቀመጥን ሁሉ እስከማልመስለን ድረስ ውስጣችን በዚህ ነገር ተደስተዋል። በዚህ መልካም ነገር ረክተናል። የዕልም አይነቶችን በተለያዩ ርዕሶች ዛሬ ስንቀለብ ነው ያለው። አላህ ስብሓነሁ ወተዓላ ስራውንም ይለግሰን፣ በሰማነው የምንተገብር ጀግኖች ያድርገን። ይሄ ዛሬ የሰማነው ከተውሂድ ጀምረን በፈድሉል ዒልም፣ የዕልም ትሩፋትን፣ ስለ አኽላቅ ወሀከዛ ሲፋት አልሙእሚኒን፣ የአማኞች ስነ ምግባር ምን መምሰል እንደሚገባው ርዕሶቹ ሁሉ በጣም የሚጣፍጡ ልቦናን የሚያነቃቁ አላህ ስብሓነሁ ወተዓላ ለወፈቀው አካል ትልቅ የሆነ ኒዕማ ዛሬ እዚህ ለተገኘ ሰው ማለት ነው። እነዚህን ሁሉ ርዕሶቹን ሰብስበን ስናየው አንድ ንግግር አስታወስኩኝ፣ እሱን ላካፈላችሁም ወደድኩ። وهو ما سمعناه من شيخنا الفاضل أبي عبد الرحمن عبد الله بن أحمد الإرياني حفظه الله። ይህ ታላቅ ሼኽ ለዚያራኛው ጋር በመጣ ጊዜ በተቀማመጥንበት ያስታወሰን ነገር ነበር። ሲመክረን አንዳንድ ፋይዳዎችን ሲሰጠን አንድን ንግግር ነግሮናል። ወሁወ ማ ነቀለሁ አን ኢማም ዘሀቢ፣ ከኢማሙ ዘሀቢ ተዝኪረት አልሑፋዝ ከሚባለው ኪታቡ ነቅለ በማድረግ የኢማሙ ዘሀቢ ንግግርን አስታውሶናል። ወሁወ ቃለ ኢማሙ ዘሀቢ ረሒመ ላሁ እምረአን፣ አላህ ስብሓነሁ ወተዓላ ይዘንለታል አንድን ሰው፣ ረሒመ ላሁ እምረአን አቅበለ ዐላ ሸእኒህ ወቀሰረ ሚን ሊሳኒህ وأقبل على تلاوة قرآنه وبكى على زمانه وأدمن النظر في الصحيحين وعبد الله قبل أن يبغته الأجل. እነዚህ ስድስት ወሳኝ ነጥቦች ይህ ታላቅ ሼኽ የሰጠን ፋይዳ ሐፊዘሁ ላሁ ተዓላ፣ አንድን ሰው አላህ ይዘንለት አለ። ምን አይነት ሰው ነው ይሄ? አቅበለ ዐላ ሸእኒህ፣ በራሱ ጉዳይ ላይ የተቅጣጫ የሆነ አካል፣ ሁሌ ስለ ራሱ እያሰበ ስለ አኼራው የሚጨነቅ፣ የሰዎቹ ጉዳይ ውስጥ እየገባ የማይፈተፍት ማለት ነው። የራሱ ጉዳይ የሚያስጨንቀው፣ አላህም እንዳለው ያ አዩሃ አለዚነ አመኑ ቁ አንፉሰኩም ብሏል። ነፍሳችሁን ጠብቁ ብሏል። ከዛች ከአስከፊዋ እሳት ቀብለ አህሊሂ ራሱ አላህ ቀጥሎ ነው ቤተሰቦችን የሚያወሳው። ስለዚህ አልኢቅባል ዐላ ሽኡኒና በራሳችን ጉዳይ ላይ ኢቅባል ማድረግ ወሳኝ የሆነ ነጥብ ነው። ከዛሬው ነሲሐዎች ውስጥም አንዱ ነው። ፈልነህተም ቢአንፉሲና በነፍሳችን ጉዳይ ላይ ትኩረት እንስጥ፣ ስለ ራሳችን እናስብ፣ ሙሐሰባ እናድርግ ተነግሮናል። ወቀሰረ ሚን ሊሳኒ ምላሱን የቆጠበ ኢላ ዐኒል ኸይር ኸይር ካልሆነ በስተቀር ምላሱን እያንዳንዳችን ሊቆጥብ ይገባል። መልካም ነገርማ ከሆነ ረሱላችንም ሰለላሁ ዐለይሂ ወአሊሂ ወሰለም ነግረውናል። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። በአላህና በመጨረሻው ቀን የሚያምን መልካምን ይናገር ወይም ጸጥ ይበል። መልካም መናገር ኸይር ነው። መልካም መናገር ካልቻልክ ግን ጸጥታ ላንተ የተሻለ ነው። ተግነም ወተስለም። ወቀሰረ ሚን ሊሳኒህ ወአቅበለ ዐላ ቲላወቲ ቁርአኒህ ቁርአንን በማንበብ ላይ ደግሞ አሁንም የተቅጣጫ ቁርአንን መቅራትን ያበዛ። ምጨምረው ነገር የለም። ወንድማችን قد أخبرنا عن فضل القرآن የቁርአንን ትሩፋት በደንብ አድርጎ ከቁርአን ከሐዲስ አጥግቦናል። ቀጥሎ ያለው ምንድነው? ወበካ ዐላ ዘማኒህ ባሳለፈው እድሜ ላይ ያለቀሰ። እስከ ዛሬ ያሳለፍኩት ነገር እድሜ ስንት ደርሷል አሁን ብሎ የራሱን ቁጥር ይወቅ እያንዳንዱ። ከዛም እስከ ዛሬ ያሳለፍኩት ምንድነው የሰራሁበት? እንደው አሁን ቀጥታ ሞት ድንገት ቢመጣብኝ አላህ ዘንድ የሚያስደስት ነገር አገኛለሁን? ፈልኑሐሲብ አንፉሰና ራሳችንን ሁሌ እንገምግመው። ይህንን ሲመክረን ሼኹ ሐፊዘሁላህ ስለ ታላቁ ሼኽ ሙቅቢል ረሕመቱላሂ ተዓላ ዐለይህ የዚህ ሁሉ ኸይር ጀማሪ የሆኑት ያኝ ታላቅ ሼኽ ስለ ራሳቸው ያለቅሱ እንደነበረ ሁሉ ሼኹ ከመሆኑ የተነሳ ጠቅሶልናል። ያ ሙቅቢል ማ ፈዐልተ ወማዛ ዐሚልተ ሊልኢስላም፣ ለእስልምና ምን ሰራ አንተ ሙቅቢል፣ ራሳቸውን ይወቅሱ ነበር። ይህን ያህል ኸይር ከመስራታቸው ጋር እኛም ሁላችንም ራሳችንን እንጠይቅ። ምን ሰራን ለዲናችን? በእውቀቴ ምን ሰራው? በሐሳቤ ምን ሰራው? በገንዘቤ ምን ሰራው? በጉልበቴ ምን ሰራው? ነገ አኼራ ላይ አላህ ዘንድ ድል ሆኖ ላገኘው የምችለው ምን መልካም ነገር አለኝ ብለን ወደ ራሳችን እንቅጣጭ፣ እናልቅስ ለእድሜያችን። ለምን ላለፈው ስናለቅስ አሁን ለቀረው አንድ ቀንም ሁለት ቀንም አመት ቀረንም አላህ የወሰነው ወማ ካነ ሊነፍሲን አን ተሙተ ኢላ ቢኢዝኒላህ ኪታበን ሙአጀላ የተወሰነ ወቅት አለ። ያ ወቅት ስንት እንደሆነ አናውቀውም። ሊልሙስተቅበል ሒርስ ይኖረናል፣ ጠንካሮች እንሆናለን ላለፈው የምናለቅስ ከሆነ። وهكذا قال وأدمن النظر في الصحيحين ቡኻሪና ሙስሊም معروف ነው። أصح الكتب المصنفة ከተዘጋጁ ሰዎች ከተጨነቁበት ለፍተው ካዘጋጇቸው መጽሐፎች ሁሉ በሲሐ የሚስተካከላቸው የለም። ይሄ ኪታብ ላይ እነዚህ ሁለት የሐዲስ የረሱል ሰለላሁ ዐለይሂ ወሰለም የሐዲስ ጥርቅሞች ላይ ትኩረት ያደረገ ሁሌ እነዛን ሙጣላዓ በማድረግ መን ሐፊዘሁማ ሀኒአን ለህ እነዛንማ ያሐፈዘ አላህ ስብሐነ ወተዓላ በዚህ ዱንያ ላይ ትልቅ ትልቅ ኒዕማ የሰጠው ሰው ነው። ላኪን ሙሩር እንኳን ማድረግ ኢድማኑ ነዘር ሁሌ እነዛን ውድ የሆኑ ኪታቦችን መመልከት። ሙምኪን ብዙዎቻችን ቤቶቻችን ላይ ከነሽሩሖቻቸው ቁጭ አድርገነው ሊሆን ይችላል። ላኪን ምንም ነገር አዋራ ነው የሚለብሱት። እየከፈትን ጠለበል ዒልም ያለበት ቦታ አሁን እንደሰማነው እንደተነገረን ካለፋንባቸው ምንም ዋጋ ወረቀቱ ቢቀመጥ ፋይዳ የለውም። أدمن النظر في الصحيحين وعبد الله قبل أن يبغته الأجل። አላህን ስብሓነሁ ወተዓላ ደግሞ የተገዛ ያመለከ እሱን የታዘዘ የተፈጠረበትን ዓላማ እያካሄደ قبل أن يبغته الأجل፣ ይህ ሞት የሚባለው ነገር ድንገት ሳይመጣበት ማለት ነው። ደጋግመን ሰምተናል። ሰሞኑን ስለሞተው ታላቁ ሼኽ ታላቁ መካሪ የሚንበር አንበሳ የተባለው በዳዕዋ ሄደ ሞተ ተባለ። ሁላችንም ወላሂ በቀልባችን ውስጥ ዚያራውን እየጠበቅን ነበር። ረሒመሁላሁ ረሕመተን ዋሲዓ። ስለዚህ ወደ ራሳችን መለስ እንበል። እኛም ሁላችንም በልጆቻችን ላይ እንስራ። ወንድማችን አቡ ያህያ ቅድም ከጠቀሰው ነገር ትክክለኛና ዋቂ ሆኖ የምናገኘው እንደዚህ አይነት ኸይር አንድ ሰው ቢያገኙ ሒዝብዮች አስሓብ አልጀምዕያት ዛሬ መስጊዶቻቸው የለም፣ ባዶ ነው፣ ተዓጠሉ። ሁሉም ሄደው ያቺ አራት ማዕዘና ጣዖት ጋር ሁሉም ተሰብስበዋል። ሁሉም ቴሌቪዥን ላይ ገብተዋል። የሰለፊዮች መስጊድ ነው በዒልም እያበበ ያለው፣ በዒልም እያሸበረቀ ያለው። ቃለ አላህ ቃለ ረሱል። ሁሉም ተስፋ ቆርጦ ኸላስ ያችን ደቂቃ ለመቀረጽ መሽሞንሞን ላይ ነው ያሉት። ይሄ ሐል እኛ ጋርም ደግሞ ቀስ በቀስ ወደኋላ ማፈግፈግ የለብንም። ዒልም ላይ ልንሽቀዳደም ይገባል። ሁሉም በየሰፈሩ ላይ ልጆቹንም ሊያጠናክር ይገባል። አልሐምዱሊላህ መዳሪሶች ዛሬ ከነበሩበት ሐል የበለጠ እየተጠናከሩ እየተበራቱ ሁሉም እየተባበረ ኸይር ነገር እየታየ ነው። ይሄ ነገር መቀጠል ይገባዋል። ኸይርን ነገር ለልጆቻችን ነገ በዒልም ማንም ሊስተካከል አይችልም። አላህ ስብሓነሁ ወተዓላ እሱ ከሰጠን እድሜ ምናየው ይሆናል። ነገር ግን ላነተጋፈል፣ ወደኋላ አንበል፣ አንሸሽ፣ አንዘናጋ። በመሃሎቻችን ብዙ ሑፋዞች አሉ። በመሃሎቻችን ብዙ አዋቂዎች አሉ። እነዛን እናበረታታቸው። ሁሉም ባለው የሚጠቀም ከሆነ ወላሂ ትልቅ ኸይር እናያለን። أسأل الله سبحانه وتعالى أن يديم علينا هذا الخير، ونسأله سبحانه وتعالى أن لا يزيغ قلوبنا بعد إذ هدانا، وأن يثبتنا على دينه حتى الممات، إنه على كل شيء قدير. وصل اللهم على نبينا محمد وعلى آله وصحبه وسلم.